Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እያልን እዚህ ላይ if conditions አሉ። If conditions control ነው፣ control ማድረግ ነው። Control ማድረግ ማለት መቆጣጠር ማለት ነው። Flow ን መቆጣጠር ማለት ነው። አንድ ፕሮግራም sequentially run ሊያደርግ ይችላል። Sequentially run ሊያደርግ ይችላል ማለት ከላይ ወደ ታች በ sequence ኡ መሰረት፣ በ line number ኡ መሰረት ቀጥታ ሊሄድ ይችላል ማለት ነው። አንዳንዴ ደግሞ conditional controlled ሊሆን ይችላል። Based on the if condition conditional ሊሆን ይችላል። ለምሳሌ true ከሆነ ይሰራል። ለምሳሌ line number 10 ላይ ያለው run ሊያደርግ ይችላል፣ ላያደርግ ይችላል። ምክንያቱም true ከሆነ run ያደርጋል፣ false ከሆነ run አያደርግም። ሌላኛው ደግሞ iterative የሚባለው፣ repetitive ወይም iterative የሚባለው way ነው። Iterative የሚባለው way መደጋገም ማለት ነው። Repetitive loop ኦች፣ በ loop መድገም፣ አንድን ስራ ደጋግሞ መስራት። ለምሳሌ ከ1 እስከ 10 display ለማድረግ 1፣ 2፣ 3 display አድርግልኝ ከማለት loop ን ተጠቅሞ ሙሉ ነው። Hello world ን አምስቴ display አድርግልኝ ካለ print hello world፣ print hello world፣ print አምስት ጊዜ አንጽፍም። በ loop አማካኝነት ልንሰራው እንችላለን። ይሄ repetitive ይባላል ማለት ነው። ስለዚህ አሁን እኛ based on the condition፣ conditional የሚባለው፣ selective የሚባለውን way ነው የምንጠቀመው ማለት ነው። አሁን if condition ለምን ይጠቅማል ምናምን፣ ያው እንደፍላ even number display አድርግ ከተባለ even ን ብቻ display ለማድረግ if ን መጠቀም ይኖርብናል። ምክንያቱም even number check የምታደርገው ለሁለት አካፍለህ ቀሪ ዜሮ ከሆነልሽ even ነው ማለት ነው። ስለዚህ በዚህ way ነው የሚሆነው። ለማንኛውም እስኪ አሁን አንድ example እኔ 45 እንበለው። የምን ዋጋ ነው? የ A ዋጋ 45 ነው። የ B ዋጋ ደግሞ 98 ነው ልበለው። የ B ዋጋ 98 ነው አልኩት። ስለዚህ አሁን ምን ማድረግ እችላለሁ? ሁለቱን ቁጥሮች ማወዳደር እችላለሁ ማለት ነው። ምን ማለት ይቻላል? If አልኩኝ፣ ለነገሩ መተው እችላለሁ bracket ን። If A is greater than B አልኩት። ከዛ እዚች ጋር colon ታስፈልገኛለች። እንደ C++ Java ላይ የሞከራችሁ ሰዎች ግራ ማለት ግራ መጋባት ሳይሆን ትንሽ ለየት ይላል ነው። ቀላል ነው እንዳያችሁት። Colon ያስፈልገዋል ነው። Colon ሲኖረው ራሱ indent ያደርገዋል automatically፣ ወደ ውስጥ ገባ አድርጎ ነው የሚጀምረው ማለት ነው። Enter ስትሉት እንዳያችሁት ከ if condition ገባ ብሎ ነው የምናገኘው ማለት ነው። ስለዚህ እዚች ጋር ምን ብለን እንጻፍ? Print እናድርግ። Print ምን እንበለው? Simply A is greater than B ምናምን ምናምን ብንል፣ A is greater than B እንበለው። አሁን እዚህ ጋር A greater ነው ወይ? False ነው አይደል? ምክንያቱም A 45 ነው፣ B 98 ነው። A greater than B ይላል። True ነው ወይ እያለ ነው። True ከሆነ ይሄን display ያደርጋል። False ስለሆነ ግን ይሄ display አይሆንም። ሌላ አማራጭ አለው? የለውም። አማራጭ ካልሰጠነው ምንም display አይሆንም። እኛ ያልነውን ነው። Computer is a machine, so it can execute only the instructions that is ordered ማለት ነው፣ that is commanded። ስለዚህ the instruction that has been given ማለት ነው። ምንም ስላልተሰጠው አሁን ሁለት ጊዜ ነው enter የምንነካው። Enter ስንል ይኸው ምንም output አይኖረውም ማለት ነው። ስለዚህ አሁን እስኪ እንገልብጠው። B greater than A ነው ወይ አልነው። ከሆነ print አድርግልኝ። ምን? B is greater than A ብለህ print አድርግልኝ አልነው። እሱ ምንም ችግር የለበትም ያደርጋል። Enter enter ስትሉት B is greater than A። ለምን? B 98 ነው፣ A 45 ነው። True ሲሆን display ያደርጋል፣ false ከሆነ display አያደርግም ማለት ነው። እንዳያችሁት በዚህኛው condition ምንም አይነት እንትን የለውም። ለምን? ሁለት ቁጥሮችን እያዘና false ሲሆን ሌላ ምርጫ የለውም፣ አላደረግንም ማለት ነው። ስለዚህ አንደኛ እሷን ማድረግ ይኖርብናል። ከዛ በፊት ግን ከ keyboard በመቀበል ምናምን ብናደርገው መልካም ነው። ይሄን ለማድረግ file create ብናደርግ ነው አሪፍ የሚሆነው። እዚህ ላይ ከምንሰራ ፋይል ላይ create እናድርግና አንድ file simply a እንበልና a ላይ int እናድርገውና አንድ input እንቀበል። ይቺን ተነጋግረናል። Inputting from the keyboard የምትል lecture እዛ ላይ ማየት ትችላላችሁ። ስለዚህ እዚህ ውስጥ enter the first number አልን። Enter the first number አልን። ከዛ በኋላ እቺን slash n እናድርጋት፣ ምናልባት አንድ መስመር ላይ እንዳያደርግብን ማለት ነው። አንድ መስመር ላይ እንዳያደርግብን እንዲህ እናድርጋት። Home b ን ደግሞ assignment operator int። Int ማለት ምን አድርገው ነው? Cast አድርገው ወደ integer። ማንን? Input ኡን፣ የተቀበልከውን input cast አድርገው። Enter the second number እንልና slash n እንለዋለን ማለት ነው። ከዛ ዘጋ ነው። እዚህ ጋር I think ስህተት አለ መሰለኝ። አዎ፣ okay፣ input ነው የሚሆነው፣ input ነው የሚሆነው። ስለዚህ input አድርግ የመጀመሪያውን ቁጥር የሁለተኛውን ቁጥር፣ ከዛ if መጠቀም እችላለሁ ማለት ነው። If a greater than b ከሆነ ምን ላድርግ? እቺን ወደዚህ እናምጣት። ይህን መጀመሪያ indentation ኑን በትክክል ስላልተከተልን፣ ለነገሩ ይቺ editor ነች። እሺ፣ እዚህ ጋር ምን ላድርግልህ? Print አድርግልኝ። ምን print ላድርግልህ ነው እያለኝ ያለው። A is greater than B እንበለው፣ እንዝጋው። አሁን ይሄ አንድ ብቻ ሲሆን ማለት ነው። A ሲበልጥ ነው display የሚያደርገው። Run እናድርገው። Run ስናደርግ ያው save ማድረግ ይጠበቅብናል ማለት ነው። If ልበለው፣ if condition save። Invalid syntax እያለኝ ነው። የት ጋር ነው invalid syntax ያለው? እዚች ጋር invalid syntax a int input አድርግልኝ enter the first number፣ input አድርግልኝ enter the second number። I think there is no error. Okay, yes, there is error. Bracket፣ አንድ bracket ስላደረግን ነው። ስለዚህ run እናድርገው በድጋሚ። እሺ፣ enter the first number አለኝ፣ 56 አልኩት። Enter the second number 34 አልኩት። ስለዚህ a is greater than b አለኝ፣ 56 ትልቅ ስለሆነ ማለት ነው። በድጋሚ አሁንም run እናድርገው። ይሄንኑ run ስናደርገው enter the first number 34፣ enter the 56። Enter ስትሉት ምንም አይነት output አናገኝም። ለምን? Else ስላላስቀመጥን ማለት ነው። ስለዚህ else የምናስቀምጥበት ወይ ምንድን ነው የሚለው elif፣ ምናልባት Elf ፊልም ላይ የምታውቁት Elf ነው። በዛ way መስራት እንችላለን ማለት ነው። ስለዚህ ምን እናድርገው? Elif እንጨምር እዚህ ላይ elif b is greater than a print አድርግልኝ። ምን print ላድርግልህ? Print አድርግልኝ። ምን print ላድርግልህ? B is greater than a አልኩት። ከዛ home ላድርገው። Else ማለት ይቻላል። Else ምንድን ነው? ካልሆነ ነው። ይሄኛው elif ማለት else if ካልሆነና b ደግሞ ከ a ከበለጠ ማለት ነው። ስለዚህ ይሄንን እዚሁ ማስቀመጥ እንችላለን ማለት ነው። እዚች ጋር እኩል ለማድረግ እንዲህ እናድርጋት። Print they are equal ብንለው ይሻላል። They are equal ብንለው መልካም ነው እላለሁ። ስለዚህ አሁን ጨርሰናል።
Run እናድርገው። አሁን ምንድን ነው የሚያደርገው? A ከበለጠ A is greater፣ B ከበለጠ B is greater፣ አለዚያ እኩል ከሆኑ ደግሞ እኩል ናቸው የሚል message display ያደርግልኛል። Print else፣ print else invalid syntax print is it invalid? እሺ፣ I'm so sorry። አሁንም እዚህ ጋር ማስቀመጥ ስላለብን ነው፣ colon ስለሚያስፈልገን ነው። እሺ፣ enter the first number 5፣ second number 4። ስለዚህ A is greater ይሆናል ማለት ነው። አሁንም run እናድርገው በድጋሚ። Enter the first number, enter the second number 45 78፣ 45 እና 78 ነው። አይታይም እዚህ ጋር ትንሽ እና enter ስለው B is greater አለ። 34 34። Okay, sorry, run ማድረግ አለብኝ በድጋሚ። Run አደረኩት። 34 34። ስለዚህ they are equal ይላል ማለት ነው። ስለዚህ እነዚህ ቁጥሮችን ማወዳደር እንችላለን እንልና ለምሳሌ አንዱ የአንዱ multiple ነው የሚለውን ለማረጋገጥ ብንፈልግ እንዴት እናድርግ? A ማለት A በ B ተካፍሎ ዜሮ የሚሆን ከሆነ ማለት ነው B multiple of A ነው ማለት ነው። B is multiple of A ስንል ምን ማለት ነው? ብዜት ማለት ነው። ስለዚህ ተካፍሎ ቀሪው ለ B ተካፍሎ፣ sorry፣ ለ B ተካፍሎ ቀሪው ዜሮ ከሆነ ማን ነው ለ B ተካፍሎ? A ለ B ሲካፈል ቀሪው ዜሮ ከሆነ፣ A ያለ ቀሪ በ B የሚካፈል ከሆነ A is multiple of B ማለት ይቻላል። ስለዚህ አለዚያ false የሚል ስለሆነ ይሄ ሁለቱ አያስፈልገንም፣ አይደለም ነው። ወይም ደግሞ multiple እንበለው፣ የቱ ይቀድማል ምናምን የሚለውን እናንተ check አድርጉት። ችኛዋ not multiple አልነው። ስለዚህ run እናድርገው። ይሄንን run ስናደርግ እንዳያችሁት enter ይላል። 4 አልኩት፣ 8 ልበለው። ስለዚህ not multiple አለኝ። 4 እና 8፣ 4 በ8 መካፈል አይችልም ማለት ነው። ስለዚህ multiple አይደለም። እሺ፣ 8 እና ድጋሚ run እናድርገው፣ ይቅርታ፣ 8 እና 4ን ነው የምንወስደው። 8 እና 4 run እናድርግና 8ን ላስገባ። 8 በ4 ይካፈላል ወይ ነው? አዎ ይካፈላል። ስለዚህ multiple 8 is multiple of 4 ነው ማለት ነው። Factor ሳይሆን multiple ለማለት ነው። ስለዚህ 8 multiple ነው ማለት ነው። Multiple of 4። ስለዚህ ዋናው ጉዳይ መካፈል ይቻላል፣ በ if መስራት ይቻላል ወይ፣ even ን check ማድረግ ይቻላል ወይ ለማለት ፈልጌ ነው። Even ለምሳሌ አሁን ለሁለት ተካፍሎ ቀሪው ዜሮ ከሆነ ምን ማለት ነው? Even ማለት ነው። Even ማለት ነው። አለዚያ not even። Even check ለማድረግ በዚህ way በቀላሉ ማረጋገጥ እንችላለን የሚለው መልእክት እናስተላልፋለን ማለት ነው። ለምሳሌ 8 ብንወስደው even enter the second number አለ፣ ችግር የለውም። ሁለቱንም እናስገባው even ነው። 8 8 ይላል። እዚህ ጋር ስንሰራው ሁለቱንም ለማስገባት እንትን ስላልን ነው። እዚህ ጋር አንዱን ግን አልተጠቀምንበትም። ስለዚህ ይችን ዝም ብለን comment ማድረግ እንችላለን ማለት ነው። Even እና not even። በድጋሚ ይሄ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።